በብረት ድስት ውስጥ በመጀመሪያ 2 ኩባያ ወተት በማድረግ እንጀምራለን። ሙቀቱ medium ቢሆን ጥሩ ነው። ምክንያቱም ከታች ወተቱ እንዳይዝ ብረት ድስት ያስፈልጋል። እዚህ ጋር ቫኒላ አለ። ይሄኛው stick vanilla፣ ማንኛውም አይነት ቫኒላ መጠቀም ትችላላችሁ። Just use pure vanilla የሚለውን ብቻ መጠቀማችሁን ማወቅ ነው። ይሄኛው stick ነው። ለሁለት እንደዚህ ሰንጥቃችሁ የውስጡን ስታወጡት vanilla bean አለው ውስጡ። ይሄ የቫኒላ እንጨት ነው እና ፍሬዎቹን ነው ከውስጥ የምታወጧቸው። በጣም ነው የምወደው ይሄንን፣ በጣም ነው የሚያሰማው እንደዚህ ፈሳሹ ከሚገዛው ቫኒላ ይልቅ፣ ግን ውድ ነው ትንሽ። እዚህ ጋር ወተቱ እየፈላልኝ ያለ ሌላውን mixture mix እናደርጋለን። ስድስት እንቁላል አለ እዚህ ጋር። ስድስቱ እንቁላል ላይ ግማሽ ኩባያ ስኳር ይጨመርበታል። ትንሽ ጨው ጨመርኩኝ። በደንብ መዋሃድ አለበት። በደንብ አድርጋችሁ አማስሉት። ስኳሩ በደንብ ሙሙት አይልም፣ ግን በደንብ መዋሃዱን ማወቅ አለባችሁ። 2 የሾርባ ማንኪያ corn starch ነው። ዱቄትን መጠቀም ትችላላችሁ። ፍርኖ ዱቄት ምንም ችግር የለውም። በሱ መተካት ይቻላል። እሱንም ቀስ ብሎ ማዋሃድ ነው ከተቀሩት ግብአቶች ጋር። እንግሊዝኛ ላለመጠቀም እየሞከርኩኝ ነው። ከተቀሩት ግብአቶች ጋር ይደባለቃል። በደንብ ይዋሃድ ይዋሃድ ይዋሃድና ወተታችን እዚህ ጋር እንደ መፍላት እያለ ነው። በደንብ ፍልቅልቅ እስከሚል ሳይሆን እንደዚህ ትንሽ ትንሽ ጭስ እያወጣ የለም። እዛ ይሁ ሲሆን ወስደን ወደ አዋሃድነው ውህድ እንጨምረዋለን። ቀስ እያለን ማማሰላችንን እንዳንረሳ፣ ምክንያቱም ወተቱ ትንሽ ሞቅ ያለ ስለሆነ እንቁላሉ እንዳያበስልብንና እንዳይበጣጥሰው። ይህንን እንቁላሉን ወደ room temperature እያመጣነው ነው፣ tempering ይባላል። ከዛ እሱን አዋህደን እንደጨረስን ጋዛችን ጠፍቷል። Of course ሙቀት የሚባል ነገር የለም እዚህ ጋር። ወደ ብረት ድስቱ እንገለብጠዋለን። አሁን የማንለኩስበት ምክንያት corn starch ስላለ ቶሎ ይወፍርና ቂጡ ይይዝብናል። ከዛ ቶሎ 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 አማስለን ልክ እንደዚህ አንዴ ብቻ መንተክተክ ሲጀምር ነው የምታወርዱት። ከቅቤ ጣል ታረጉበታላችሁ። 2 የሾርባ ማንኪያ ቅቤ ነው የተጠቀምኩት። ከዛ አዋህዳችሁ ሳህናችሁ ላይ ትገለብጣላችሁ። አሁን የምናረገው ኬኩ ላይ ከማረጋችን በፊት ማንኛውም ኬክ ላይ ክሬሙ በደንብ በደንብ መቀዝቀዝ አለበት እና እሱ ወደ እቃ እንገለብጠዋለን መጀመሪያ። ከዛ ላስቲክ እናለብሰውና ማንኛውም ላስቲክ ይሆናል ነው። ላስቲክ የምናደርግበት ምክንያት ከላይ ስልባቦት እንዳያወጣብን ነው። ስልባቦት ካወጣ ልክ እንደ ጓጎለ ነው የሚያደርገውና እንደዚህ creamy አይሆንልንም። መሀል መሀል ላይ አየር ሊኖረው ይችላል። እሱንም እናስተንፍሰው። ከዛ ፍሪጅ ውስጥ ቢያድር ideal ነው። ካልሆነ 5-6 ሰዓታት ያህል ፍሪጅ ውስጥ አቆይታችሁ ከዛ በእንቁላል መምቻ ምትት ስታረጉት ላይ እንደ መደባለቅ ያህል ነው። በጣም አይመታም። ዝም ብላችሁ ደብለቅ ደብለቅ እንደ ማድረግ ነው። ከዛ ክሬማችሁ ይሄን ይመስላል። በጣም ነው የሚጣፍጠው። ሽታው ራሱ ልነግራችሁ አልችልም እንዴት ደስ እንደሚል።
ይሄ ክሪም እንደዚህ ቦክሰኛ ላይ መጨመር ትችላላችሁ። የጥሩምባ የሚመስሉት ኬኮች ውስጥ ማድረግ ትችላላችሁ። ቶርታ መስራት ትችላላችሁ። እነዚህ ትንንሽ ደግሞ አሉ አይደል የኤንሪኮ የሚሸጡት አይነት ኬኮች፣ እነሱን መስራት ትችላላችሁ በዚህ ክሪም። ሌላ ብዙ ነገር የሚሰራበት አለ። It's called፣ ስሙ custard cream ይባላል። Crème pâtissière ይሉታል። እና በጣም በጣም ነው የሚጣፍጠው። Hopefully ሰርታችሁ እንደምትበሉ አልጠራጠርም።